ፍቅር ከሽፍታ ሲያስጥል። ጥላሁን በ1985 ከደረሰበት አደጋ በሕይወት ከተረፈ በኋላ የኢትዮጵያ ሕዝብ ላሳየው ፍቅርና ወገናዊነት ምስጋናውን የገለጠበት ወገን አለኝ የተሰኘ ዜማ በሌላ ጊዜ ደግሞ ሕይወትና ንብረቱን ከአደጋ ታድጎለታል። ነገሩ እንዲህ ነው። በ1988 ጥላሁን ደብረ ብርሃን ከርሞ ከሳምሶን ፈይሳ ጋር ወደ አዲስ አበባ ለመመለስ አለወትሮ ከምሽቱ 12 ሰዓት ገደማ ላይ ድንገት ተነሳ። ጥላሁን እትዬ የሚላቸው የአቶ ፈይሳ ባለቤት ወይዘሮ መዓዛ ምን ነው ጠዋት አትነሱም? ከመሸ መንገድ መጀመር ምን ይባላል? ምንም ያጣድፋችሁ ነገር አለ ይሏቸዋል። እትዬ ምንም ችግር የለውም፣ ምን እንዳንሆን ሰጋሽ አለ ጥላሁን። እናም ጥላሁንና ሳምሶን በዚያ አጉል ሰዓት ወደ አዲስ አበባ ጉዞ ጀመሩ። ከደብረ ብርሃን ብዙም ሳይርቁ ጀንበር ጠልቃ ምድሪቱን ጨለማ ዋጣት። ሸኖ ከመድረሳቸው በፊት አራጌቻ የሚባል ስፍራ ሲደርሱ መንገዱ በትልልቅ ድንጋዮች በጉቶና በቁጥቋጦ ተዘግቶ ጠበቃቸው። ወዲያው አንድ ሰው ከመንገድ ዳር ድንገት ብቅ በማለት ፊት ለፊት የእጅ ባትሪ አበራባቸው። ሌላም ወጣት እርሱን ተከትሎ ብቅ አለ። ጥላሁን ሽፍቶች መሆናቸውን እንዳወቀ ለሳምሶን አንተ አንዲት ቃል እንዳትተነፍስ፣ ጸጥ በል፣ እኔ ያናግራቸዋለሁ፣ ምንም ቃል እንዳትናገር ብሎ አስጠነቀቀው። እሺ። ሳምሶን ለምሽት መንገድ ባይሆንም ሽፍታ አጋጥሞ ስለማያውቅ በዛሽ ቅጽበት እንኳንስ ሊናገር በፍርሃት ውሃ ሆኜ ነበር ይላል። ከሽፍቶቹ ሁለቱ በቀጥታ ጥላሁን ወደሚገኝበት በር ተጠጉ። ክፈት፣ ወሬ ሳታበዛ ያለህን ሁሉ ነገር አውጣና ዘርግፍ። የእጅ ሰዓት፣ የጣት፣ የአንገት ወርቅ፣ ኪስ ውስጥ ያለውን ሁሉ አውጣ፣ ፍጠን። የእጅ ባትሪ የያዘው ሽፍታ በጥላሁን በኩል ያለውን በር አስከፍቶ ቀኝ እጁን ዘረጋ። እኔ እግዚአብሔር የሰጠኝን ሀብት ስሰጥ ነው የኖርኩት። አሁንም እርሱን እሰጣለሁ። ንብረቴ እግዚአብሔር የሰጠኝ ድምፄ ብቻ ነው። ሽፍታው ልብ ብሎ የሰማ አይመስልም። ሰውዬ ንግግር አታብዛ፣ ያለን ሁሉ ቶሎ አውጣና አስቀምጥ። ፍጠን ፍጠን፣ ያለኝን ሀብት ሁሉ ልሰጥ ነው እኮ። ሰውዬ ምንድን ነው የምታወራው? ያለህን አምጣ እኮ ነው የምልህ። ሽፍታው ጥላሁን ላይ አንባረቀበት። ይኸውልህ ያለኝ ሀብት ይሄ ነው፣ እንካ። ጥላሁን ትንፋሹን ሰበሰበ። በዚህ ጊዜ ሽፍቶቹ ግራ እንደመጋባትም እንደመናደድም እያሉ ነበር። ጥላሁን ግን ግራ ለመጋባትና ለመናደድ ጊዜ አልሰጣቸውም። አለኝ የሚለውን ሀብቱን ዘረገፈላቸው። ውብ ድምፁ ጨለማን ሰንጥቆ ይንቆረቆር ጀመር። የአምላክ ፈቃድ ሆኖ ዳግም ነፍስ ዘርቼ በእናንተ ርብርብ ለመድረክ በቅቼ። ጥላሁን የዜማውን ስልት ሳያፋልስ ባለ ኃይሉ ገና ተሰምቶ ካልተጠገበው የወገን አለኝ ዜማ እነዚህን ስንኞች ሲያንቆረቁር ሽፍታው ሊዘርፈው ያስቆመው ማንን እንደሆነ ለይቶ አወቀ። እናም ስራውን ረስቶ ጥላሁን ጫማ ስር ወደቀ። ወይኔ ጥልዬ፣ ጥልዬ አባታችን፣ ጥልዬ የሰው ልጅ፣ ጥልዬ የኛ ሰው፣ አንተን ኖሯል እንዲያስቆም ነው። ሳምሶን አይኑንም ጆሮውንም ማመን አልቻለም። ሊዘርፉ መሳሪያ ደግነው የመጡ ሽፍቶች በቅጽበት እንዲህ ሰላማዊ ይሆናሉ ብሎ ፈጽሞ አልጠበቀም ነበር። ጥልዬ ነፍሳችን፣ በዚህ ሰዓት ከየት ነው የምትመጣው? ዘመድ ጥየቃ ደብረ ብርሃን ከርሜ እየተመለስኩ ነው። ጥልዬ፣ እኛ እኮ ሌላ ከንቱ ፍጥረት መስሎን ነው። አንተን አይደለም በዚህ ሰዓት እኩለ ሌሊት ብናገኝ አንነካም። ጥላሁን እጅ በመንሳት ምስጋናውን በአክብሮት ገለጠላቸው። ጉቶውን አንሳለት፣ የሽፍቶቹ አውራ ለጓዱ ትዕዛዝ ሰጠ። ሽፍቶቹ መንገድ የዘጉባቸውን ትልልቅ ድንጋዮችና ግንዲላዎች ተረባርበው በማንሳት ወደ ዳር ገለል አደረጉለት። ከዚያም ወደ እርሱ መጥተው ጥልዬ እንወድሃለን፣ በሰላም ግባልን፣ መልካም መንገድ ይሁንልህ፣ ሂድ፣ አንተን ማንም አይነካም። ጥላሁን እጅ ነስቶ የመኪናውን በር ዘጋና ሞተር አስነሳ። ከዚያም በዝግታ እየነዳ በእጁ ሰላምታ ሰጥቶ መንገዱን ቀጠለ። ክፉ አይንካህ፣ ዘላለም ኑርልን፣ እንወድሃለን በሚሉ የፍቅር ቃላት ሸኙት። ሳምሶን በነዛ ደቂቃ ውስጥ የተፈጠረውን ነገር ህልም ይሁን እውን መለየት ተስኖት በግርምት ተውጦ ወቸው ጉድ የሚገርም ነው እያለ ይስቃል። በአንጻሩ ጥላሁን ይህ አጋጣሚ ለአያሌ ዓመታት በልቡ ውስጥ ይዞት በኖረው እምነቱ ላይ ተጨማሪ እሴት ሆኖለት አንጀቱ መላወስ ጀመረ። እኔ እንደው ከዚች ሀገር ውጪ የት ብሄድ እንዲህ ያለ ህዝብ ላገኝ እችላለሁ? ለዚህ ህዝብ 1000 ዓመት ብጮህስ ይበዛበታል? እግዚአብሔርን ከማመስገን ውጪ ምን እላለሁ?
ጥላሁን ሽፍቶቹ በገለጹለት ፍቅር እየባባ፣ ሳምሶን በበኩሉ ግርምቱን እያጣጣመ ጥቂት ኪሎ ሜትሮችን እንደሄዱ ነብር መሀል መንገድ ላይ በኩራት ቆሞ አጋጠማቸው። እየቀረቡ ሲመጡም ነብሩ መንገድ የመልቀቅ ምንም አይነት አዝማሚያ አላሳይም። በዚህ ጊዜ ጥላሁን ደሞ ላንተም ልዝፈን እንዴ በማለት እየቀለደ ነብሩ ባስተረፋት የአስፋልቱ ከፊል ፍጥነቱን ረገብ አድርጎ መሪውን በማጠፍ አለፈ። በመጽሐፉ ጥላሁንን ጥላሁን ስላደረጉት ታሪኮች፣ አብረው ስለሰሩት ሰዎች፣ ስለ ስራ ዘመኑ፣ ስለ ሕፃንነቱ፣ ስለ ቤተሰቦቹ፣ ስለ እድገቱ፣ ስለተለያዩ ጉዳዮች፣ ስለ ጥላሁን የህይወት ፍልስፍና አጠቃላይ በደንብ ተደርጎ በሚያምር ቋንቋና አማርኛ በዘከሪያ መሐመድ ቆንጆ አድርጎ ተዘጋጅቷል። ብታገኙ መጽሐፉን ብታነቡት እንመክራለን። ግን መጽሐፉን ማግኘት አንችልም ወይም ደግሞ ጊዜ ልናገኝለት አልቻልንም የምትሉ ሰዎች ስሙ audio book ቆንጆ አድርጎ አዘጋጅቶታል። ማዳመጥ ትችላላችሁ።